ሀው ብዬ ባቦጊዳ በምልክት በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር። አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
የደብረ ታቦር
ትርጉምን ሊቃውንት ሰጥተዋል። ታላቁ የቋንቋ ሊቅ አለቃ ደስታ ሲተረጉሙት ቡሄ ማለት ቧ ብሎ ያበራ የጌታ ብርሃኑ ነው ይላሉ። ለምሳሌ ፏ አለ ይባላል ወይም ቧ አለ ይባላል። በማቴዎስ ወንጌል ምዕራፍ 17 ላይ ወአብርሃ ገጹ ከመ ፀሐይ ይላል። ፊቱ እንደ ፀሐይ አበራ፣ ቧ አለ፣ አበራ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። ስለዚህ ፊቱ እንደ ፀሐይ ፏ ብሎ ማብራቱን፣ ቧ ብሎ ማብራቱን የሚወክል ነውና ቡሄ ማለት ራሱ ከቧ ካለው ከተገለጠው ብርሃን ጋራ የተያያዘ ነው ብለው ሊቁ አለቃ ደስታ ፈተውታል። ሌላው እንግዲህ ቡሄ በግዕዝ በተለያዩ ፊደል ሲጻፍ የተለያየ ትርጉምን ሊሰጥ ይችላል። ለምሳሌ ብሁ ማለት እርሾ ማለት ነው። በዛን ጊዜ እንግዲህ ቶሎ የሚደርስ ህብስት ይሰራል፣ እሱንም የሚወክል ነው ይላሉ። ሌላው ደግሞ ቡሄ ማለት ራሱ የተገለጠ እንግዲህ ክረምቱ እያበቃ የሚሄድበት ነው። ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት ይባላል እና ገላጣ ማለት ነው። ገላጣ ማለት ነው እና ይሄንንም የሚወክል ነው ብለው በርካቶች አስቀምጠዋል። ነገር ግን ትልቁ ነገር ቧህ ብሎ የተገለጠ ብርሃኑ ነው በማለት አለቃ ደስታ በመዝገበ ቃላታቸው ላይ አስቀምጠውት እናነባለን።